ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። አብይ አህመድ አሊ በትግራይ ጦርነት ወቅትና ከዛም በኋላም በፓርላማ ሳይቀር የኤርትራ ሰራዊት ባለውለታችን ነው፣ መቼውም ቢሆን በማንኛውም ጊዜ ውለታው አንረሳውም፣ በኢትዮጵያ ታሪክም ሲዘከርና ሲታወስ ይኖራል በማለት ተናግሮ ነበር። ልብ በሉ። የኤርትራ ሰራዊት ኢትዮጵያዊ የሆነውና ለዚች ኢትዮጵያ የምትባል ሀገር ከፍተኛ መስዋዕትነትን የከፈለ የትግራይን ሕዝብ በቦታውና በቤቱ ድረስ በመሄድ ስለገደለና ስለዘረፈም፣ ወሲባዊ ጥቃት ስለፈጸመ በዘመነኛው የብልጽግና መሪ አብይ አህመድ አሊ ባለውለታችን ነው ተባለ የሻዕቢያ ሰራዊት። እናም አሁን ላይ የአትላንት የኢትዮጵያ ባለውለታ ነው የተባለለት የሻዕቢያ ሰራዊት አሁን ላይ ኢትዮጵያና ኢትዮጵያውያንን ለመግደል የለመደው ተልእኮውን ለመፈጸም ከሶማሊያ መንግስትና ሰራዊት ጎን ለመሰለፍ ኢትዮጵያን ለመውጋት ዝግጅት ላይ ነው። በጣም የሚያሳዝነውና የሚያሳፍረው ደግሞ ይህ ወደ ሶማሊያ እየተጓዘ ያለው የሻዕቢያ ሰራዊት የታጠቀው ትጥቅ በትግራይ ጦርነት ወቅት የብልጽግና መንግስትና መከላከያ የትግራይን ህዝብ ለማጥፋት አቅደውት የነበረ እቅድና ዘመቻም ለማሳካት ቁጥር ስፍር የሌለው የጦርነት መሳሪያዎችና ተሽከርካሪዎች ወደ ኤርትራ ምድር አስገብቶ ነበር። ይሁን እንጂ ይህ የመከላከያ ሰራዊቱ ወደ ኤርትራ ምድር ያጓጓዛቸው ታንኮች፣ ቢኤሞች፣ ዙ 23፣ ኦራሎች፣ ሎቤዶች፣ ከባድና ቀላል ተተኳሽ መሳሪያዎች፣ መድፎችና የራዳር መቆጣጠሪያ የጫኑ ዘመናዊ የወታደር መኪኖች የትግራይ ጦርነት አብይ አህመድ የሻዕቢያው መሪ ኢሳያስ አፈወርቂን ሳያማክር በፕሪቶሪያው ስምምነት ስለዘጋው የሻዕቢያው ኢሳያስ አፈወርቂ ያበሳጨ ድርጊት ነበር። ስለሆነም በጦርነቱ ወቅት ወደ ኤርትራ ምድር የገቡት ከላይ የተዘረዘሩት የመከላከያ ንብረቶችና መሳሪያዎች 80% ወደ ኢትዮጵያ መንግስትም ይሁን ወደ መከላከያ ሳይመለሱ የአብይና የኢሳያስ የሴራ ሽርክና ተበጠሰ። እናም አሁን ላይ አብይ አህመድ ትላንት ያስታጠቃቸው ሙሉ ትጥቅ በመያዝ አብይ አህመድንና ጀሌዎቹ ጀኔራሎች ለማጥፋት የሻዕቢያው ሰራዊት በተጠንቀቅ ላይ ነው። አንድ የመከላከያ ባለስልጣን ለሚዲያችን ታይም ሚዲያ በውስጥ መስመር ያጋሩት መረጃም እንደሚከተለው ነው። የኢትዮጵያ መንግስት በትግራይ የተከፈተውን ጦርነት በአጭር ቀን ለመጨረስና ህወሓትን ለማጥፋት ትግራይ በ360 ዲግሪ መክበብ የግድ ስለነበር የኢትዮጵያ መከላከያ ሰራዊት በአፋር፣ በአማራ፣ በሰቆጣና እንዲሁም በኤርትራ በሶስት ግንባራት የትግራይ አዋሳኝ ቦታዎች ላይ በቂ ዝግጅት ለማድረግ ታስቦ በወቅቱ ቁጥር ስፍር የሌለው አዳዲስ የጦር መሳሪያና ታንኮች፣ ኦራሎች፣ ዙ 23፣ እጅግ ዘመናዊ የተባሉ የራዳር መቆጣጠሪያ የጫኑ መኪኖች፣ ሎቤዶች፣ የስንቅና ሎጂስቲክስ የሚያቀርቡ እነዚህ በሙሉ ወደ ኤርትራ ምድር በማስገባት ትግራይን መፈናፈኛ ሳጥተውም ጦርነቱን በድል ለማጠናቀቅ ነበር ይላሉ እኚህ ከፍተኛ የመከላከያ ባለስልጣን። ይሁን እንጂ በአፋርና በሰቆጣ በኩል የነበሩ ታንኮችና ከባባድ መሳሪያዎች አብዛኞቹ ሲቃጠሉና ሲማረኩ፣ በኤርትራ በኩል የተዘጋጁት ግን በቁጥር 3 ታንኮች፣ 6 ኦራሎችና አንድ ዙ 23 ብቻ በጦርነቱ ጉዳት ደርሶባቸው ወድመዋል። የተቀረው ወደ ኤርትራ ምድር የገባው የመከላከያ ንብረት ግን ሙሉ በሙሉ ሻዕቢያ ወርሶታል ይላሉ እኚህ ባለስልጣን። በጊዜው በኤርትራ በኩል የነበረን ጦርነት በአብዛኛው ልምድ አላቸው በማለት የሻዕቢያ ጀኔራሎች ይመሩት ስለነበር ጦርነቱ በፕሪቶሪያ ሲቋጭ ንብረታችን ሁሉ ለሻዕቢያው መንግስት ገቢ ሆነ ይላሉ ባለስልጣኑ። ስለሆነም ሰሞኑን የኢትዮጵያ አየር መንገድ ያወጣው መግለጫ የሻዕቢያ መንግስት አስመራ ባንክ ላይ የነበረኝን የናቅፋና የዶላር አካውንት በመዝጋት ብሬን አልሰጥም ብሎኛል ሲል ገልጸዋል። ይሁን እንጂ ኢሳያስ አፈወርቂ ቀድሞውኑም ቢሆን የትግራይ ጦርነት በፕሪቶሪያው ስምምነት ከተዘጋ በኋላ ከ17 ቀናት በኋላ ለኢትዮጵያ መንግስት ትግራይ ምድር የተሰዉ የኤርትራ ሰራዊት ካሳ እንዲከፈለው መጠየቁ ይታወቃል። የአብይ ብልጽግናም በወቅቱ ከእናንተ ጋር ያለው ኤርትራ ምድር የገባው የመከላከያና የአየር ኃይል ንብረት ውሰዱት፣ ቀጥሎም የተወሰነ ዶላር ደግሞ እንጨምርላችኋለን የሚል መልስ ሰጠም አብይ አህመድ አሊ። እናም ይህ የአየር መንገዱ ወደ አስመራ መታገድ ጉዳዩ ፖለቲካዊ ይዘት ያለው ስለሆነ ሰው ግራ መጋባት የለበትም ይላሉ መረጃ ያጋሩን ባለስልጣን። የሚያሳዝነውና የሚያሳፍረው ነገር ይላሉ ባለስልጣኑ፣ በአሁኑ ሰዓት የሻዕቢያ ሰራዊት የኢትዮጵያ መንግስት ለመውጋት መንቀሳቀሱንና ዝግጅት እያደረገ እንደሆነ ሰማሁኝ። የሻዕቢያ ሰራዊት አሁን ላይ ከኢትዮጵያ የወሰዳቸው ንብረቶች 37 አዳዲስና ዘመናዊ ታንኮች፣ 51 ዙ 23 የአየር መቃወሚያ፣ 63 አዳዲስ ኦራሎች፣ 40 ረዥም ርቀት ተተኳሽ መድፎች፣ 19 9 ሎቤዶች፣ 12 ግሬደሮች፣ 3 የራዳር መቆጣጠሪያ የጫኑ መኪኖች፣ ከ40 ሺህ በላይ የክላሽ አረር የያዙ ሳጥኖች፣ 194 ሞርታር፣ 72 ድሽቃ፣ 2 ሎቤድ መኪና ሙሉ ተፈንጃሪ ፈንጆች፣ 4 ኮንቴይነር ተንቀሳቃሽ የአየር ኃይል የጥገና ማዕከል፣ ከ40 ሺህ በላይ የኢትዮጵያ መከላከያ ደንብ ልብስ። በወቅቱ የሻዕቢያ ሰራዊት ይህን ደንብ ልብስ በማልበስ ከዓለም አቀፉ ጫና ሻዕቢያ ነፃ እንዲሆን የታሰበ ነበር። 92 የውሃ አመላላሽ ታንከሮች ከነመኪናቸው። እነዚህ እኔ ከማውቃቸውና እጄ ላይ ካለ ሰነድ መሰረት በዛላምበሳና በሸራሮ ግንባር ከነበሩ ብቻ ነው። በተመሳሳይ ጊዜ በአውሮፕላን ከሐረር ሜዳ ቢሸፍቱና ከባህር ዳር አየር ማረፊያ ወደ ኤርትራ ምድር የገባ የመከላከያ ንብረት ቁጥር ስፍር የለውም ይላሉ። እናም ይህ ራሳችን ያስታጠቅነው መሳሪያ ይዞ ነው ከሶማሊያ ጋር አብሮ እኛን ለመውጋት ተዘጋጅቶ ያለው። በተለይ ዘመናዊ ታንኮቹ ሙሉ በሙሉ 37 ታንኮች ይዞ ወደ ሶማሊያ እንደሚጓዝ መረጃ ስሰማ በጣም አዘንኩኝ፣ አፈርኩኝ በማለት የመከላከያው ከፍተኛ ባለስልጣን መረጃውን ለሚዲያችን ታይም ሚዲያ አጋርተዋል። እናም ውድ አድማጮቻችን፣ ትላንት የሰማይ ኦራልና ሎቤድ ሆኖ ሲያገለግል የከረመውና በዘር ማጥፋት ወንጀል ስሙን የቆሸሸው ግዙፉና የአገርና የኢትዮጵያውያን መከታና ኩራት የሆነው የኢትዮጵያ አየር መንገድ ላለፉት 6 ዓመታት በሴራና በሽፍጥ ተሰባስበው የአገሪቱን መንበረ ስልጣን በያዙ ቡድኖች ከወደቀ በኋላ ከቀን ወደ ቀን ተፈላጊነቱ ብቻ ሳይሆን በ financial አቅም ግንባታ ጭምር ጉዳት እየደረሰው እንደሆነ ነው። አላዋቂ ሳሚ ንፍጥ ይለቀልቃል አይደል ተረቱ። የሲቪል ማህበረሰብ አውሮፕላን በአገሪቱ አየር ኃይል አዛዥ ቦርድ ሰብሳቢነት ሲመራ በታሪክ በዓለማችን የመጀመሪያው ነው። ስለሆነም አየር መንገዱ በዚህ ዓመት ብቻ በግልጽ ከኤርትራ በረራው ታግዷል። በቅርቡ ደግሞ ከሶማሊያ ሀገር ሙሉ በሙሉ በረራውን በማገድ ከጨዋታ ውጭ ሊሆን ቁልቁል እየተንደረደረ ነው። የሰሞኑን የአየር መንገዱ ዋይታና ኡኡታ እንዲህ ይላል። የኢትዮጵያ አየር መንገድ አስመራ ውስጥ ያለንን ገንዘብ እንዳናወጣ ተከልክለናል ሲል ኤርትራን ከሰሰ። ከሰሞኑ ኢትዮጵያ እጅግ ከፍተኛና አስደንጋጭ ፖለቲካዊና ዲፕሎማሲያዊ ውድቀቶችን እያስተናገደች ነው። ደጋግመን እንደገለጽነው ከሶማሊያ ጋር የገባችበትን ቀጠናዊ ትርምስ ሲሆን፣ አሁን ላይ ደግሞ በዘመነ ኢህአዴግ በዓለም አቀፍ መድረክ ላይ ገዝፎ እንዲወጣ የተደረገውና የምትመካበትን አየር መንገዷ ስሙ እየተቀየረ ጎረቤት ሀገራትም በረራ እንዳያደርግባቸው እስከ መከልከል የደረሱበት ሁኔታ ተፈጥሯል። አየር መንገዱ የአብይ አህመድ መንግስት ወደ ስልጣን ከመጣ ማግስት ጀምሮ በስመ ለውጥ ስሙ በመጥፎ ሁኔታ እየተነሳ የመጣ ሲሆን፣ በተለይም በትግራይ ጦርነት ዓለም አቀፍ የአቪዬሽን ሕጎችን በመጣስ ወታደሮችና የጦር መሳሪያዎችን በመጫን በጄኖሳይድ ወንጀል ተሳታፊ መሆኑ የሚታወስ ነው። በዚህም ስሙ በዓለም አቀፉ መድረክ ጠርዝ የነካውን ስሙ ቁልቁል ወርዶ በወንጀልም እንዲጠየቅ በዚህም ብዙዎች የተጠየፉበት አየር መንገድ ሆኖ ቆይቷል። ከዚህም በተጨማሪ የትግራይ ተወላጆችን በማንነታቸው ምክንያት ከስራ ሲያባርር፣ ለሕክምናም ሆነ ለስራ ብሎም ለትምህርትና ለሌሎች ጉዳዮች ወደ ውጭ ለሚወጡና ከውጭ ለሚገቡ የትግራይ ተወላጆችን በማንገላታት ወንጀል የፈጸመ አየር መንገድ ነው። በተጨማሪም የውጭ ሀገራትም ሆነ የኢትዮጵያውያንን ዜጎች ሲያንገላታም፣ ንብረት ሲዘርፍ፣ ሻንጣ ሲቀያይር በተደጋጋሚ እየተከሰሰ የቆየ አየር መንገድም ነው። በቅርቡ እንኳን የኤርትራ መንግስት የኢትዮጵያ አየር መንገድ በሌብነት፣ በብልሹ አሰራር፣ በደንበኞች ማንገላታት በሚል ወደ አስመራ የሚያደርገውን በረራ እንዲያቋርጥ ትዕዛዝ ማስተላለፉን ይታወሳል። እርግጥ ሌላ ፖለቲካዊ ሴራ ይኖረዋል የብዙዎች ምልከታ ነው። ነገር ግን ከላይ በተጠቀሰው ምክንያት አየር መንገዱን ማገዱን አስታውቆ ነበር። ሳይቀድሙን እንቅደማቸው የሚል አባባል የተጠቀመው የኢትዮጵያ አየር መንገድ ከመስከረም 3 ጀምሮ ወደ ኤርትራ መብረር አቋርጫለሁ የሚል መግለጫ ባወጣ ማግስት ደግሞ ገንዘቤ ተከለከልኩኝ የሚል ለቅሶ ጀምሯል። የኤርትራ ሰዎች በአየር መንገዱ ሩጫ እየተሳለቁ ነው። አየር መንገዱ ግን ለቅሶውን ቀጥሏል። አየር መንገዱ ዛሬ ለአገሪቱ መገናኛ ብዙኃን በሰጠው መግለጫ ወደ ኤርትራ አስመራ ሲያደርገው የነበረውን በረራ አገልግሎት ለመስጠት አስቸጋሪ ሁኔታ ስለገጠመኝ ከአቅሜ በላይ ስለሆነ ከዛሬ ጀምሮ አቋርጫለሁ ብለዋል። የአየር መንገዱ መግለጫው ለየት የሚያደርገው አስመራ ላይ የነበረኝን ገንዘቤ እንዳልጠቀም ታገድኩኝ፣ ባንክ ላይ ያጠራቀምኩትን ገንዘቤ ተከለከልኩኝ፣ የአስመራ ቅርንጫፍ የሂሳብ ደብተሬ ሙሉ በሙሉ በመታገዱ ወደ ከተማዋ አደርገው የነበርኩትን በረራ ለመቋረጡ አንድ ምክንያት ነው ሲል መግለጹን ነው። አየር መንገዱ ኤርትራ ውስጥ የናቅፋና የውጭ ገንዘቦች አካውንት እንዳለው በመጥቀስ ገንዘቡን እንዳይንቀሳቀስ በኤርትራ ሲቪል አቪዬሽን ባለስልጣናት መከልከሉን ዋና ስራ አስፈጻሚው ተናግረዋል። ይህን ተከትሎም በርካቶች የብልጽግና መንግስት በሁሉም አይነት መንገድ እየገጠመው ያለውን ዲፕሎማሲያዊ ውድቀት አገሪቱን ወደማትወጣበት አዘቅት እየከተታት ነው በማለት ስጋታቸውን እየገለጹ ነው። በዚህ ጉዳይ ላይ በኤርትራ መንግስት የተሰጠ ግልጽ ምላሽ ባይኖርም በሻዕቢያ እንደሚዘወሩ የሚነገርላቸው የማህበራዊ ሚዲያ ገጾች ግን በአየር መንገዱ ላይ ሲሳለቁና ዘራፊና ማፊያ አየር መንገድ ከኤርትራ ምድር ማገድ ተገቢና ትክክለኛ ውሳኔ ነው በማለት እየቀለዱበት ነው። ኤርትራውያን ኤርትራም ፊቷ ወደ ሶማሊያና ግብፅ ማዞሯን በኩራት እየተናገሩ ነው። ለዓመታት በዓለም አደባባይ ከፍታ ላይ የነበረችው ኢትዮጵያም በአብይ አህመድ ዘመን በዚህ ደረጃ ነው የተዋረደችው። አሁን ላይ የወደቀ ዛፍ ምሳር ይበዛበታል እንደሚባለው በአፍሪካ ቀንድ ምንም አይነት ተሰሚነት ያልነበራቸውን አገራት ሳይቀር እያስፈራሯት እየተሳለቁባት ነው። የሀገራት ሰላም በማስጠበቅ ዓለም ያመሰገናትን አገር በዘመነ አብይ አህመድ ግን የጎረቤት አገር ሰላም ማስጠበቅ ይቅርና የውስጧንም ሰላም ማስጠበቅ ተስኗት ኃጢአቷን ለመሸፈን ጎረቤቶቿን በመተንኮስ ሌላ ጥፋት፣ ሌላ ፖለቲካዊና ዲፕሎማሲያዊ ውርደትን እያስተናገደች ነው። አሁን ደግሞ የምትመካበትን አየር መንገዷ የኤርትራ መንግስት ሀብቴ ዘርፎኛል፣ ገንዘቤን አግዶኛል በማለት የብልጽግና መንግስት ውድቀትን እያሳየ ነው። የብልጽግና መንግስት ግን አሁንም ኢትዮጵያን ማዋረድ አጀንዳዎች በመፍጠር ህዝቡን መሸወድ ቀጥሎበታል። በሌላ በኩል በኦሮሚያና በአማራ ክልሎች አሁንም በየቀኑ በመቶዎች የሚቆጠሩ ዜጎች በመንግስት የጸጥታ ኃይሎች እየተገደሉ ነው። በርካቶች እየታገቱ ፖለቲካዊ ሴራ እየተሰራባቸው ነው። እንዲሁም በሶማሌና አፋር ክልሎች መካከል አሁንም የብዙዎችን ህይወት የቀጠፈው ግጭት እየተካሄደ ነው። የአብይ አህመድ መንግስት ግን ከሰው ልጆች ህይወት መጥፋት ይልቅ የአበቦችን መቀጠፍ፣ የችግኞችን መነቀል፣ የአስፋልት ዛፎች በመኪና መገጨት ያሳስበዋልና አሁንም እዛው ነው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጠር ያለ ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።